እዚህ ጋር አንድ እህታችን ምን ብላለች? እህቶቼ እስቲ እናንተም አስተያየት ስጧት ማለት ነው። እረ ብስኩቴ 15 ዓመት ያፈቀርኩትን ልጅ ቀለበት አደረግን። ሰርጋችን 2 ወር ሲቀረው ተለያየን። በቤተሰብ ጉዳይ እየተዋደድን ተለያየን። እሱም አላገባም እኔም በስደት አለው እና ስለዚህ ያው ግጥም ነገር ግጠሚልኝ ነው የምትለው። ይሄ ግጥም ሳይሆን ምክር ነው የሚያስፈልግሽ እናቴ። የውልሽ የኔ ውድ፣ እናንተ የእናንተን life የምትኖሩት እናንተ ናችሁ። ቤተሰብ የራሱን life እየኖረ ነው ያለው በዚህ ሰዓት ማለት ነው። ስለዚህ አንዳንድ ቤተሰብ ደግሞ በልጆች በትዳር ህይወታቸው ላይ ጣልቃ መግባት የሚፈልጉ ቤተሰብ አሉ። አድጋችኋል። ካደጋችሁ በኋላ ግን በራሳችሁ የመወሰን አቅም አላችሁ። አንድ ሰው ከ18 ዓመት በላይ ከሆነ በህግም አንጻር እንኳን ቢሆን ይፈቀድለታል። የፈለገውን እምነት የመከተል፣ የፈለገውን ውሳኔዎች በህይወቱ ላይ መወሰን መብቱ ነው። በዛ ላይ በህይወትሽ ምርጡ ከሚባሉ ውሳኔዎች ውስጥ አንዱ የትዳር የምትመርጪው ነው። ለትዳር የምትመርጪው ወንድ እሱ ነው። ስለዚህ ያ ሰው ነፍስሽ ከወደደው ሰው ጋር ነው መኖር ያለብሽ። ቤተሰብ የትኛውንም መሀል ጣልቃ ቢገባ አንቺ አሳምነሽ ከሱ ጋር ለመቀጠል መሞከር፣ አይ ካሉሽ ደግሞ በራስሽ መንገድ ሄደሽ አትጸጸችም። በራስሽ መንገድ ሄደሽ ያንን ልጅ አግብተሽ እንዲህ የምትዋደዱ ከሆነ 100% እኔ ቤተሰብ no ቢለኝም እኔ ግን ልጁን አገባዋለሁ፣ አግብቼው እኖራለሁ። ባይሳካ እንኳን በቤተሰብም በማንም አልጸጸትም፣ በራሴ ነው። ስለዚህ ሁሉም ውሳኔዎች በወቅቱ ትክክል ናቸው። ወስነሽ መግባት። ቤተሰብ አንቺ ከገባሽ በኋላ አንቺ የወደድሽውን ነገር የመውደድ ኃላፊነት አለባቸው። ካልሆናቸው ደግሞ እንግዲህ የቤተሰብ ቦታ ለብቻ፣ የአንቺ ህይወት፣ የአንቺ ኑሮ፣ የአንቺ ትዳር ደግሞ ለብቻ። ምክንያቱም ሰው ይወለዳል፣ ያድጋል። ወደ ትዳር በሚሄድበት ሰዓት ከሚወደው ነፍሱ ከሚወደው ሰው ጋር ነው መኖር ያለበት። ስለዚህ እንዲህ እየተዋደዳችሁ እኔ መለያየት የለባችሁም ነው የምለው። ቤተሰብ ሺህ ጊዜ ጣልቃ ቢገባ ምንድን ነው ቤተሰብ ትዳር ብላችሁ ጎጆ ይዛችሁ በምወጡ ሰዓት ቤተሰብ ቀለብ አይሰፍርልሽም። ቀለብ ችሎሽ everything በሱ ቁጥጥር ስር በሱ የሱ ሚስት የሱ ረዳት ሆነሽ ስትኖሪ የባልሽ ማለት ነው ከባልሽ ጋር ነው የምትኖረው። ያኔ ከቤተሰብ ወጥተሻል ማለት ነው። ሴት ልጅ ትዳር ያዘች ማለት ከቤተሰብ ወጥታለች። ከዛ በኋላ ግን ቤተሰብ ህይወቷ ላይ ገብተው የሚበጠብጡበትም ወይም ጣልቃ የሚገቡበትም ሆነ ከቤተሰብ የሚመጡ ጥቅማ ጥቅሞች አይኖሩም። በራስሽ ነው ልጆችሽንም ራስሽንም ችለሽ የምታኖሪው፣ ባልሽ ነው የሚያኖርሽ። ስለዚህ አንዳንዴ ጠንከር ብለን መወሰን አለብን። በተለይ እንደዚህ አይነት ውሳኔዎች ላይ ማለት ነው። በጣም ብዙ ልጆች በእንዲህ አይነት ሁኔታ ከማይሆን ሰው፣ እኔ አሁን በባለፈው ኢሞ group ላይ ሲወያዩ አንዲት እህታችን በጣም የምትወደው የምታፈቅረው ወንድ ነበርና እሱም ስደት ሄዳ ከስደት እስከምትመለስ ሁሉ ጠብቋት በታማኝነት፣ መጨረሻ ላይ ግን ቤተሰብ አታገቢም ይሏታል፣ ልጅቷን ማለት ነው። እሱን አታገቢም ይሏታል። ከዛ እሱን እምቢ ሲሏት ምንድን ነው ያደረገችው? ትተዋለች። ከዛ እሱም ጠብቆ ጠብቆም እንደዛው በመሀል በቃ እሱን no ሲሏት ልጅቷም ቤት ውስጥ መቀመጥ ሌላ ወንድ ስላልጠየቃት አንድ የሌላ እምነት ተከታይ፣ የክርስትና እምነት ተከታይ ወደድኩሽ ይላታል። እሺ ትልና ያኔ እንግዲህ መጀመሪያ የምትወደው የራሷ እምነት ተከታይ የሆነ በእምነታቸው አንድ የሆኑ በፍቅር የሚዋደዱትን ቤተሰብ no ስላሉ ብቻ የተወችውን ልጅ እያለ ያንን እንግዲህ ሌላ ደግሞ የክርስትና እምነት ተከታይ እንግዲህ ሲጠይቃት እሺ ትላለች። በቃ ቤተሰብ ያንን ከልክለውኛል፣ ከዛኛው ስላጣሏት ከዚህኛውም እንዲያጣሉኝ አልፈቅድም ትልና የክርስትና እምነት ተከታዩ ታገባለች ማለት ነው። ከዛ በራሷ ፍቃድ ያኔ እንግዲህ የክርስትና እምነት ተከታዩን ስታገባ ቤተሰብም no ብሏታል፣ አይሆንም ተብላለች። ያኔ ግን ወሰነች። በቃ መጀመሪያ አከላከላችሁኛል፣ አሁን ግን በህይወቴ ጣልቃ መግባት አትችሉም ብላ no ትላለች። እንግዲህ no ብላ ያንን ታገባለች። የክርስትና እምነት ተከታዩን ቤተሰብ ሳይላክ፣ ሽማግሌ ሳይላክ፣ ምን ሳይባል በመዘጋጃ ብቻ ተፈራርመው እሷና እሱ ተዋደው ኑሮ ብለው ትዳራቸውን ይጀምራሉ ማለት ነው። ያኔ ነው እህታችን በህይወቷ የሚጸጽተውን ነገር ውሳኔ እንደወሰነችና ከማይሆን ሰው ጋር መኖር እንደጀመረች የገባት፣ የህይወት ፍዳዋን የቀመሰችው ያኔ ነበር። እና ያ ሰው ካገባት ቀን ማግስት ጀምሮ እሷን ድብደባ፣ ጥቃት፣ እንዲሁም ደግሞ በስደት ሰርታ የመጣችውን ገንዘብ ካላመጣሽ እንግዲህ ከቤተሰብ ወጥታለች ይቺ ሴት እሱም ብላ በቃ በህይወቷን ምስቅልቅል እስከሚል ድረስ እንጃ በጣም በቃ እኔ አዳምጫለሁ የብዙ ሰው ታሪክ፣ ግን የእሷ ታሪክ እኔ እምባዬን ያመጣው ብዙ ፍዳ በቃ ከ even በቃ ብዙ በደል ነው ያደረሰባት፣ ጥርሶቿን እስከ ማወላለቅ ድረስ በዱላ። ጥላ ብትሄድ የሚቀበላት ቤተሰብ የሚያስጠጋት ዘመድ የለም። ክርስቲያን አገባሽ በሚል በጣም ቤተሰብ አርቀዋታል። እና ያቺ እህታችን በጣም ነበረ ባሏ እንግዲህ ይደበድባት፣ ያጎሳቁላት፣ ጥቃት ያደርስባት፣ ብሯንም ወስዶ ጨርሶ እንዲሁም እጇ ላይ ባዶ ስትሆን በምትታመም ሰዓት even ለመታከሚያ እያለ እንኳን ብር ያግዛት ይሰጣት የነበረው ያ ቤተሰብ አታገቢም ያሏት ልጅ የእስልምና እምነት ተከታይ ያ ልጅ ነበረ። እና በህይወቷ ከሚጸጽታት ነገር ቢሆን ያኔ no ብላ አልነበረ ማለት ቤተሰብ no ሲሏት ያስተዋት ልጅ፣ ቤተሰብ ጣልቃ ገብቶ ያለያዩዋትን ልጅ ሁሌም በቃ ሁሌም ስለሱ ነው ማለቅሰው አለች። ከዛ በኋላ ልጁ ያኛው እሷ ካገባች በኋላ ሲያውቅ ሌላ አገባ ማለት ነው። እና እሱ ካገባም በኋላ እሱ በጣም ደስ የሚል ኑሮ በጣም በቃ አለ የሚባል ኑሮ መኖር ጀመረ። ስኬታማም ሆነ፣ በቃ ሀብቱም አገኘ አለች ያ ልጅ ማለት ነው። እና ግን ይሄኛው ግን ህይወቷን ምስቅልቅል አድርጎ የልጅ እናት ከሆነች በኋላ ከነ ልጇም መደብደብ፣ ከዛም በኋላ ወጥታ በቃ መጨረሻ ላይ አማራጭ ስታጣ በዛ በዚህ ብላ ገንዘብ ተበዳድራ ልጇን ቤተሰብ ጋር አምታ ጥላባቸው ሳያዩ ቤት ጥላ ገብታ ጥላ ሄዳ ነው ወደ ስደት የመጣችው። እና ቤተሰብንም ቻው ሳትል ልጇን ብቻ ግን አምታ ጥላባቸው እንደሄደች ስትናገር እኔ በጣም ነው ማርያምን እምባዬን የመጣው። ከዛ በኋላ ግን ቤተሰብ ያው አማራጭ ሲያጡ ልጇን ተቀብለው እያሳደጉላት፣ አሁን ልጅቷ ግን በስደት ነው ያለችው እና አረብ ሀገር ኢሞ group ላይ ነው በባለፈው ውይይት ስንወያይ ይሄንን ታሪኳን አቅርባ በቃ ሁላችንም ነው ያዘንነው። እና እህቴም አንድ ምልሽ ነገር ከዚች እህቴ አንድ ነገር ትማሪያለሽ። ስለዚህ በቤተሰብ ምክንያት የምትወጂውን ወንድ አትተይ። ቤተሰብ በአንቺ ውሳኔዎች ላይ ጣልቃ መግባት የለበትም። ይሄ በህይወትሽ አንዱ ምርጡ ውሳኔ ለትዳር የምትመርጪው ወንድ ነው በቃ። ስለዚህ ያ ሰው ደግሞ የሚወድሽ፣ የሚያከብርሽ፣ የሚንከባከብሽ፣ ለአንቺ ጊዜ ያለው፣ ፍቅር ያለው፣ ባሌ የልጆች አባት፣ ከአንቺ አልፎ ነፍስሽ የሚገዛለት ሰው ጋር ነው መኖር ያለብሽ። አለበለዛ እኔ እውነት 20 ዓመት፣ 15 ዓመት፣ 10 ዓመት በጭቅጭቅ በምን እየተደበደቡ ከሚኖሩት ይልቅ አንድ ዓመት በፍቅር በሰላም በጤና ጭቅጭቅ ከምናምን የጸዳ ኑሮ አንድ ዓመት ከኖርኩኝ ስኬታማ ትዳር ኖሬያለሁ ብዬ ነው የምለው። በቃ ስኬታማ ትዳር በቃ ከምንም በላይ ስትውጪና ስትገቢ ፈርተሽ ተሳቀሽ የእውነት አንዳንድ ጊዜ እኔ ብዙ ሴቶች እንዴት እንደማያስተውሉ አላውቅም። በተለይ የትዳር አጋራቸውን ሲመርጡ ስንመርጥ እኛ ሴቶች በጣም ማስተዋል አለብን። ለምን ያ ሰው እንግዲህ አስቢ፣ ትዳር ማለት ዛሬ ተገብቶ ነገ የሚወጣበት ነገር አይደለም። ተገባሽ ገባሽ ነው እዛ ትዳር ውስጥ ማለት ነው። ያ ደግሞ ከዛ ሰው አብረሽው የምትኖሪው ሰው እየጠላሽው ወይንም እየፈራሽው ወይንም ተሳቀሽ መኖር በጣም ከባድ ነው። በተለይ የሚመታሽ፣ ለአንቺ ክብር የሌለው፣ ፍቅር የሌለው ከሆነ። እንደውም በባለፈው አንድ ሀቢባ ላይ አንድ እህት ስትናገር እንግዲህ በስደት ክንፍ ሲል ሲያፈቅራት የነበረው ከገባች በኋላ ግን ፍቅሩ አልቆበት አንቺ ሴትዮ፣ በፊት የኔ ማር የኔ ፍቅር የኔ ነበረው አለች። አንቺ ሴትዮ ተቀየረ አለች። እና እንዲህ እየተባሉ መኖር በየቀኑ ልቤ እየተሰበረ ነው ስትል ነበረ ሀቢባ ላይ እንደውም አቅርባ። እና ስለዚህ እህቶቼ አንድ ማለት የምፈልገው ነገር የትዳር አጋር ማለት በህይወታችሁ የምትወስኑት በቃ እንጃ ትልቁ ነገር ቢሆን የትዳር አጋራችሁን ስትመርጡ ነው እና በጥንቃቄ መሆን አለበት። ስለዚህ እህቴ እኔ ብሆን በአንቺ ቦታ 100% ቤተሰብን ለብቻ አድርጌ የራሴ መንገድ እከተላለሁ። ምክንያቱም የኔ ህይወት የኔ ስለሆነ፣ የኔን ህይወት እኔ ብቻ ስለሆነ የምኖረው። ምክንያቱም አጉል ቦታ ላይ ወድቀሽ ብትሰቃይ ብትጎሳቆይ ቤተሰብ ያዝንልሻል። ግን ገብቶ ያንን መከራሽን ከአንቺ ጋር አይጋፈጠውም። ገባሽ አይደለም? ስለዚህ ጥንቃቄ አድርጊ። በተለይ እንደዚህ አይነት ውሳኔ ስትወስኚ